እንግዲህ ኪራን የገጨችው ልጅ አሁንም ኪራን ልትፋታው አልቻለችም። እኔ ልረዳው ነው እያለች ዛሬ ግን ቅዱሴን ጠርታው ቡና ሻይ እያሉ እየነገረችው ነበር። ዶክተሩን አግኝቸው ጠይቀው ነበር እና ልረዳው እፈልጋለሁ ስትል ሀሳብሽን እኮ ተረድቼሻለሁ ቅዱስ፣ ግን ደግሞ ተረድቼሻለሁ ይሁንና ኪራ ደግሞ በዙሪያው ብዙ ሰዎች አሉ። ስለዚህ በዚህ ልክ መጨነቅ የለብሽም ቅዱስዬ። ቢሆንም እስካሁን ድረስ ጥፋተኝነት ስሜት እየተሰማኝ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ለምታበረታችሁ ደግሞ ከልብ አመሰግናለሁ። Like ና subscribe እያደረጋችሁ ግን ማድረጋችሁን አትርሱ። አመሰግናለሁ። እንግዲህ ኪራን የገጨችው ልጅ አሁን በጣም እየቀረበች ነው። ደግሞ ቆንጅዬና የምታምር ነች። በሌላ በኩል ደግሞ ኪራም ያው ወዷታል። በሌላ ደግሞ side ደግሞ ጽናትዬ ደግሞ ያው በቅናት እፍ ብሎባታል። ስለዚህ ሴትዮዋ ልጅቷ ደግሞ የምትፋታ አልሆነችም። እንግዲህ ቅዱሴን ዛሬ ጠርታው ሻይ ቡና እያለችው እያናገረችው ትገኛለች። ጥፋተኝነት ስሜት እየተሰማኝ ነው አለችው ለቅዱሴ። ቅዱሴ ማለት አንቺ በይቅርታ አታምንም ማለት ነው? እንዴት ነው በይቅርታ አታምንም ማለት ነው? ቅዱሴ እንዴት? አይ አንዴ ይቅርታ ወርዷል፣ እርቅ ወርዷል። ከዚህ በኋላ በይቅርታ ማመን አለብን። ጥፋቴን አልረሳሁትም፣ ግን ልቤ ይቅርታ እንዳልሆነ እንዴት አወቅ? የጥፋተኝነት እንዳይሆን እንዳይመስልሽ ዝም ብዬ ታስቦናል እንዳልከው የይቅርታ ልብ ያለ ልብ ሳይኖር ቀርቶ ሳይሆን የጥፋትነት ስሜት እየተሰማኝ ነው በማለት ለቅዱሴ ትመልስለታለች። ታልሽ እና ምን አወራሽ? እሺ እና ምን ተባልሽ? ስለ ኪራ ስለ ጽናትን አውርቻት ነበረ። ግን ደግሞ ኪራ ግባት ስለምናምኑ አወሩኝ። ጽናት የቷ ጽናት ቤት ያለችው ቅዱስ እንደውም ሲነግሩኝ በጣም ነው ያስፈራኝ፣ በጣም ነው ያስፈራኝ አለች አለ ቅዱሴም ገብቶታል ነገሩ። ቀደም ሲል እንግዲህ ጽናትዬ ያለችበትን ነገር ቅዱሴ ተረድቶታል። Mood ያዙብስ ማለት ነው አለ ቅዱስዬ። እንግዲህ mood ያዙብስ ማለት ነው አለ ያልከኝ አለችው። አይ ምንም። እና ምን ወሰንሽ? ካሳክርስቲ ቢያየው አልኩኝ። ስለ ልቦናው በጣም ተጎድቷል። ስለዚህ ቢያየው አልኩኝ። እንደውም ታይታልሽው ነው ልጁ የሚጎዳው። እንደውም ኪራ የሚጎዳው እንደዚህ ታይ ብለሽ ታልሽው ይጎዳል። እንዴ እንዴት አለች። አይ አንቺ ተምቲው እኛ ብንለው ይሻላል። እሱማ ልክ ነህ። ያው ደግሞ ተኛ ባሻገር እውቀት ያለውና እየተማረ ሰው ቢያናግረው ይሻላል ብዬ ነው። አንዳንዴ እኮ ሳይንስና እውቀት መፍትሄ የማይሆንባቸው ቦታዎች እኮ አሉ። ቅዱስ እሱስ ልክ ነህ። ያው ተናንተ ተጓደኞቹ በተጨማሪ ነው እኔ ያልኩት። ያው ተናንተ ልጅቷ መውረድ ፍቅር ይዟታል ተልጆቹ እንግዲህ እሷ የያዛት ተቅዱሴ ይሁን ተኪራ I don't know፣ ግን ልጅቷ already በፍቅር ውስጥ ገብታለች፣ ሰምጣለች። ስለዚህ ይህንን ሰበብ አድርጋ በዚህ መመላለስ በዚህ ማግኘት ስለምትፈልግ እሱን እንግዲህ በጊዜ ሂደት እናየዋለን። ቅዱሴ አሁን ብይህ እየጎረሽ ጉረሽ በይ አሁን ጎርስ እያልሽ የኔ ቆንጆ አላት። ከዛ ደግሞ የምሩዬ አማታቷ ለምዬ ምሩዬና ናሆሜን ወደ ቤታቸው ወደ እናታቸው ቤት ወደ አባታቸው ቤት ሄደው ነበር። ይሁንና ቢሄዱበት እንደተለመደው እንደ አማት ተዘጋጅታ እንኳን ደህና መጣችሁ ልጆች ብላ አይደለም የተቀበለቻቸው። አይን አይኗን አይን አይኗን ብላ በነገር አለምዬ እንግዲህ የተረገመች አማት ነች። በነገር ስትላት ምሩዬም ብድግ ብላ እየተጎናደደች ሮጠች። ናሆሚም መሀል ላይ እንግዲህ የገና ዳቦ ሆኖ ነበረ። ከዛም እንዲሁም ደግሞ አቶ አያሌውም እንግዲህ ከልጆቻቸው ጎን ቆመዋል። ከዛ በኋላ ምሩዬ ስወጣ ተከተላት፣ አትከተላትም ወይ አለ። ከዛ ናሆም የተከተለ ምሩዬ እየቆሰቆሰችው ነበር። ምሩዬ ደረሰባት፣ ይቅርታ ናሆም የደረሰባት ምሩዬ ምርዋ እማ አላት። እንደገና ያዘ ዞር አለች። ተረጋጊ እንጂ እንደዚህ ከሆነሽ ወዴት ነው የምትሄጂው? ቤቴ ሰላሜን ወደማገኝበት ነው የምሄደው። ሰላሜን ወደማገኝበት ወደ ቤቴ ነው የምሄደው። ግን እኮ እማዬ እናቴ አጥፍታለች አውቃለሁ። ግን ደግሞ ግን ምን ናሆሜ ግን ምን ሁልጊዜ ታናሽነቴ እየተነገረኝ መኖር እችላለሁ? ለምን እኮ ሰው ነኝ፣ ይከፋኛል። ስሜት እኮ አለኝ። ስሜቴ እኮ ይጎዳል እንዴ። እኔም እኮ ሰው ነኝ፣ ስሜት አለኝ፣ ይከፋኛል። እማ አውቃለሁ፣ ግን በእናትሽ በእሷ ስም ይቅርታ አልጠይቅሽ። እማ ግን በእናትሽ በእናትሽ ስም ይቅርታ አልጠይቅሽ። ናሆም አንተ ይቅርታ ምን ያደርግልኛል? ስልክ ደውላ የምትናገረው አንሶኝ፣ ጭራሽ ደግሞ እናንተ ፊት። ቆይ ከዚህ በፊትም በዚህ ነገር ተናግራሻለች እንዴ? አዎ።
ላውም በተደጋጋሚ ብዙ ጊዜ እናንተ መሀል ላለመግባት ብዬ ነበር ዝም ያልኩት። አሁን ግን ዛሬ በእናንተ ፊት አዋረደችኝ። አዎ እስከዛሬም ዝም ያልኩት እናትና ልጅን አላጣላም፣ ነገርን አላያያዝም፣ አላቀጣጥልም፣ ነገር ላይ ጋዝ አላርከፈክፍም በማለት ነበረ እኔ አርፌ የተቀመጥኩት። ግን ዛሬ በእናንተ ፊት አዋረዱ እና ቆይ እንዴት ዝም አልሽ እስካሁን ድረስ? እስካሁን እንዴት ዝም አልሽማ? እና ቆይ እናትህ እኮ ነች። ምን ብዬ ስለ እናትህ መጥፎ ነገር ልንገርህ? ምንም እኮ ቢሆን እናትህ ነች። ምን ላድርግ? እሱ ናሆሜ ይሄ ልናገር የወሰንኩት አቅሜ በላይ ስለሆነብኝ ነው አለችው ለናሆምዬ። ናሆምዬ ይኸውልሽማ እያለ ወደ ጆሮ ግንዱ ስራ አስጠጋት። ይወዳታል። በጣም ደስ የሚለው ነገር ግን አለሜ በዛም ብትል በዝም ብትል ዳር ትቀራለች። ልጅና ልጅ ግን ተዋደዋል ወረዴ። ከዛ ማለፍ ሲል ደግሞ ምሩዬ እንግዲህ እርጉዝ ነች። እግዚአብሔር ብሎ ደግሞ ነገ ልጅ የልጅ እናት ትሆንና አለምዬ ዳር ትቀራለች ማለት ነው። ልጅ እማዬ ምሩዬ ማንም ምንም ቢል እኔ ከጎንሽ ነኝ፣ ወደትም ንቅንቅ አልል። ቤተሰብም ቤተሰብ ነው። ቤተሰብም እኮ ግን ያው ነው። ምሩዬ ሳዳ ቤተሰብ ልንመሰርት አይደለን በቃ የተጣመር ነው። እሺ በቃ ቃል ግባልኝ። እሺ የፈለግሽውን ቃል ልግባልሽ። እሺ ምንድን እሺ ምን ቃል ልግባልሽ? የፈለግሽውን ገቢ በይኝና ከባድሷ ነው መቼም እንደማትሆኝና ከኔ በፊት ማንንም እንደማታስቀድም ቃል ግባልኝ አለችው። ቃል ገባል። ውጭ ላይ ተቀምጦ ስልኩን እየጎራጎረ ነበር። ከዛ ኪራ እየመጣ በቃ ላየው አለ ማውራት እንችላለን አለው። ደፍዬ ማን እኔን ነው መቼም እዚህ ከኔና ከአንተ ሌላ ሰው የለም አይደለም። ቁጭ ብሎ ነበረ። ብድግ አለ። አዎ እንችላለን፣ ምንም ችግር የለን እንችላለን አለ። ከዛ ኪራዬ ምን ነው ማውራት አልፈልግም እንደይ አለ ኪራይ። አትፈልግም እንደይ ሲለው አይ እንደዛ ሳይሆን እኔ ጋ እና አንተ ጋር ምን የሚያዋራን የጋራ ነገር አለ ብለህ ነው አለ ደፍዬ። የም አለ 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 ጽናት አለች ጽናት እያለች አዎ ጽናት እያለች አለ ኪራዬ። ጽናት የጋራችን ነች እንዴ አለ ደፍዬም። ኪራዬም አዎ ጽናት የጋራችን ነች አለ። አዎ ለአንተ ምንህ እንደሆነች ባላቅም ለእኔ ሰራተኛ ነች አለ ኪራ። እንግዲህ ኪራ በጣም የሚያስጠላ ቃላት እያወጣ ነው። ለአንተ ምንህ እንደሆነች ባላቅም ለእኔ ደግሞ ያው ሰራተኛ ነች። ደፍዬም እንግዲህ ደስ የሚለውና አንድ ቤቱ የሚጣፍጠው ትዕግስተኛ የሆነው ልጅ አስተዋው የሆነው ልጅ ለእኔም አዎ ያው እህቴም ናት አብሮ አደጌም ናት ብሎ መለሰለት። እያፌዘ ኧረ እንደዛ ናችሁ እንደዛ ናችሁ አለ ኪራ። እንግዲህ አውቋበድ ማንለው አይከፋም ማለት ነው። እንደዛ ናችሁ አለው። አንዱ ልቡ ግን ይቀናበታል በደፍዬ፣ በሌላ በኩል ደግሞ ያው እንትን ይላል ያኔ ሁለት ልብ ነው ያለው በአሁኑ ሰዓት እንግዲህ ኪራ ሁለት ልብ ሆኖ ለምን ማወቅ ፈለግ ካለው ደፍዬ ሁኔታችሁ እኮ እንደዛ አይመስልም እንዴ ሁኔታችሁ እኮ እንደዛ አይመስልም ማለት ሰራተኛው ትሆነች እሱ ምን አገባ already ማለት ነው። አንዴ ሰራተኛ ነኝ እሷ ምንም አይደለ ካለ ኪራ ምን አስቀን ነው ምን አስቀን ነው? እስቲ እናንተ ምን ትላላችሁ? ማለቴ ቤቴ ውስጥ ቢካሄደውን ነገር ማወቅ አለብኝ አለ። አሁን ጽናትዬ በዚህ ጊዜ ራሷን ቆፍጠን አድርጋ ራሷን ማስከበር አለባት። እንደዚህ ሲላት በቃ خلاص እንዴ stop this መብት አዎ ያው ቤቴ ውስጥ የሚካሄደውን ነገር ማወቅ አለብኝ አለ አለ ደፍዬም እንዴ አዎ እንደዚህ በፊቱ እኮ እዛ አልተቀመጥኩም እዛ አልመጣም አለ። ኧረ እዛው በቀር ነበር ደስ የሚለኝ አለ ኪራ እኮ እየተንኮታኮተ ምን አልከኝ አለ። አይ ምንም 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 አላልኩም፣ ግን መጠየቅ አንዳንዴ ያለባችሁ መጠየቅ አለባችሁ አለ። እየመጣ ጠይቃት፣ አንተ እየመጣ ጠይቃት አለው። ግን አለ እንድንገናኝ ፈቀድክልን አለ ደፍዬ። አዎ አዎ፣ ግን አለ ምን እንካ ስንካጭና ትከናገር እንትን እንካ እንትን አትንካ ግን አለ ኪራ። እዚህ እየመጣ ብቻ ሌላ ቦታ ዘመድ አይቻልም አለ ኪራ። አዎ እዚች ብቻ ተዚች ውጭ ግን አይቻልም። አሁን እኔ ብቻ አይደለም የሳኩት ደፍዬም ሳቀ። እንዴ ምን ያስቅሃል አለው። ምንድን ነው የሚያስቅህ? ከመጀመሪያውም እኮ እንደዚህ ነው ብዬ ነው አለ ደፍዬ። እንዴ በፊት ማለት እየታቀኛለህ አንተ ታቀኛለህ አለ። አይ የዋህነህ ለማለት ነው የዋህነህ ተፊቱም የዋህነህ ለማለት ነው አለ። እንደዛ ነው ኧረ እንደዛ ነው። እሺ በቃ ወልደህ ነው አላለ ኪራ። እንግዲህ ተሄደ በኋላ ሀይ ኪራ አንተማ እናቴዋ ተቅናት ነው የተሰራኸው፣ ተቅናቱ ጭቃ ነው የተሰራኸው አለ ደፍዬ። ደፍዬ እንግዲህ ነው የታዘበው ነው። ደፍዬም ጉጉት አለው ጽናትዬ ጋ እንግዲህ ደፍዬም ወንድም መስሎ ግን አለው ውስጡ አንተም አለ አንተማ የተሰራው ተቀናቱ ጭቃ ነው የተሰራው፣ አንተ ተፈርዶብህ ነው ወደህ አይደለም አለ ደፍዬ እንደዛ አለው። ረስቷትም እንደዚህ ይቀናል። ረስቷት ራሱ ስቶም ራሱ እንደዚህ ይቀናል እንደ አለምዬ እንግዲህ አቶ አያሌው ወደ ቤት ሲመለሱ አዩ ምግብ ላቅርብልህ እንዳለችው አልፈልግም በቃኝ አሉ። እንዴ የበልተህ ነው የጠገብከው? በነገር ባጠገብሽኝ እኮ አሉ አቶ አያሌው፣ በደንብ እኮ አጠገብሽኛል። ውይ አንተ ደግሞ በቅድሙ ነገር እስካሁን አለህ እንደ እነሱ ከሆነ ረስተውታናል። የወጋ ቢረሳ የተወጋ ይረሳ። እሷ ብትረሳው እነሱ አይረሱም። ባይዘው ተነገር ዱላ ይሻላል። አሁ ዱላ ለ2 ቀን አንድ ቀን አማችሁ ይተዋችኋል። ነገር ግን መጥፎ ነው። አያሌውም እንዴት ነው እንደዛ ከፍ ዝቅ አድርገሽ ሰድብሻት የምትረሳው? እንዴት ነው የምትረሳው? አያሌው አንተ እነሱ ህኔ ረስታው እሷ ህኔ ራስታው እየሳቀች ነው አለች። አያሌውም አየሽ ምንም ቢሆን በደሉን የሚረሳው ቅንና የዋህ ሰው ስለሆነ ሲሆን ነው። አየሽ አየሽ አለ። የዋህ ሰው ደግሞ ለቤቱ አያውቅም፣ ለቤቱ አያውቅም፣ ቤት አይዝም። ክፉ ሰውና ጨካኝ ሰው ነው ቤት የሚይዘው አለች አለምዬ። አያሌውም እባክሽ አለምዬ ተስተካከይ፣ እባክሽ ወደ ራስሽ ተመለሽ፣ በልጅ ህይወት ውስጥ ጣልቃ አትግቢ። የልጅን ህይወት ለማጨለም የልጅን ደስታ ለመንጠቅ አትሯሯጭ፣ እባክሽ እባክሽ አሏት አያሌ። አለምዬም ወይዘሮ አለምዬም ይህኔም እኮ ልጄ ነው፣ ለእኔም እኮ ልጄ ነው። 9 ወር ተሸክሜ አምጬ የወለድኩት ያንተ ብቻ ምነው አደረከው አለች። የምትይውን ነገር እውነት ታስብሽለት ታመንሽበት የምታረጊውን ነገር አቁም ያላት። እንዴ ቆይ አንተ ተኔ ልጅ ተኔ ህይወት የበለጠ ከኔ የበለጠ ለልጅ የምታስብለት እንዴት ነው? ከኔ ከሚስትህ የበለጠ ከኔ የበለጠ ለእሱ እንዴት ነው የምታስበው? አለ። በእሷ ደስተኛ ላኮኝ ትችያለሽ፣ ልጄ ግን በእሷ ደስተኛ ምን ያህል ደስተኛ እንደሆነ አውቃለሁ አላት። አያሌውም ትክክል እናንተ ለእኔ እዚህ ቤት አታስብም ማለት ይች ቆንዳላ ሴት ባታስብ ነው እንደዛ ተሳድበሽና እንደዛ ተናግረሻት ምንም ሳታነግር ጸጥ ብላ ቤትሽን ለቃልሽ የወጣችሁ በትዕግስት የወጣችሁ መልስ እኮ አልሰጠችሽም። ጨዋ ያሳደጋት ስለሆነ ነው እንደዛ እንድትናገሪያት ጸጥ ረጭ ብላ ቤቷ ሽልክ ብላ ቤትሽን ትታልሽ ወጣችሁ። አንተ ሁላችሁም ተውት፣ እንደው ምን የምላችሁን ማንኛችሁም አሰሙ። እኔ ግን ተስፋ አልቆርጥም በእናንተ ላይ በቃ ብላ እየተጎናደለች ብድግ ብላ ሄደች። አያሌውም ጁራፍ ራሱ መቶ ራሱ ጮኋል አሉ። አሁንም አለምዬ ራስሽ አጥፍተሽ ደግሞ ራስሽ ትጮህ ያለሽ እንደ ራስሽ ተቀያሚ ነኝ ራስሽ ተበዳይነት ያለሽ አሉ። አያሌውም እንግዲህ መሀል ውስጥ ገብተዋል። ምክንያቱም አያሌው ምርዬን ይወዷታል፣ ልጃቸውን ደስታ ይወዳሉ። አለምዬ ደግሞ አልወደደች ምን ያልኩት ካልሆነ ብላ ግትር ያለ ገታራ ነች። እየተኝታ ነበር። በር ተቆረቆረ። እህቴ ተነሽ በሩን ክፈች አለች። እህቷ ገና አጠገቧ የለችም፣ በእንቅልፍ ልቧ ነበረ። እህቴ ተነሽ በሩን ክፈች ብትል ምንም የወፍ የለም። ምክንያቱም ራኪብዬ ጎኑ ያልነበረችም። በመጨረሻው ሰዓት እንደገና እንደምንም ብላ ነቃች። የተኛችውም ሶፋ ላይ ነበረች ነበረ መጣ ኋለች ሰኒ በር የመጣችው ምሩዬ ነበረች። አንቺ እንቅልፋም እስካሁን ተኝተሻል አለቻት። እባክሽ ማታ እኮ ፊልም እያየሁ እዙ ሶፋ ላይ ተኝቼ ቀረሁ አላለቻት። ከዛ በኋላ ምሩዬ እባክሽ ጥሩ አድርገሻል አለች። ግን ምን ነው በጠዋት በሰላም ነው አለች። እንግዲህ ምሩዬ መዞር ታበዛለች። በተለይ አማቷ የጠላቻትም ዘዋሪ ነች ብላ ነው። እውነቷን ነው። መዞር እግር ታበዛለች ምሩዬ። እንግዲህ ቤቱን ጥላ ሴት ልጅ by the way ሴት ልጅ ቤቷን ጥላ መዞር ደስ አይልም። ግን ምን ነው አንቺ በሰላም ነው በጠዋት ቤት የመጣሽው አለቻት። እንዴ ምን ነው መጣሽብኝ ነው አለቻት። እንደዛ አይደለም ግን ምን ነው በጠዋቱ ብዬ ነው ለባልሽ ቁርስ ሰርተሽ ምን ጊዜ መጣሽ ብዬ ነው አንቺን ማየት በጠዋቱ አማሬ መጣሁ አለ። ወይ ልጅ አክስቱን ማየት በጣም ነው የሚወደው ማለት ነው አለች። ሩዬ እንግዲህ ሰና ያለቻት ወይዬ ሻይ በዳቦ አማርኛ ላይ ወይ ልጅሽ ባክስቱ ነው የወጣው በቃ አሁኑ ነው ማፈላለት አለች። ሰንዬ ሻይ ዳቦን ለማቅረብ ላይ ምሩዬ ሮጠች ወደ ኩሽና። ብቸኝነት ሰው ይቀናል አንዳንዴ ታይሽ እኮ እቀናለሁ አለች ምሩዬ። በቃ ማንም የሚረብሽሽ የለም፣ በቃ ማንም የሚረብሽሽ። እንግዲህ ምሩ የናሆሚ አባት ታቶ አያሌው ጋር ተገናኙ ሻይ ቤት። ምን ላድርጋት እናትህን አለ። ግራ ገባው። እማዬ አባዬ ቢሆንስ ምሩን እንደዛ መናገር ነበረባት አለ። ምን ላድርግ ልጄ፣ ምን ላድርግ እና ቶሎ ኑ ቶሎ ብለህ እንደዛ አስተርግ እንዴት አልመጣ ብላ ስታለቅስ ነው ያደረችው አለ። ስታለቅስ ብታድር ኖሮ እንደዚህ መቼ ታደርግ ነበረ? እሷ ለምንድን ነው በህይወት እንደዚህ መበጠብጠኝ አባ አለ። ልጆ ግራ ገባው፣ አባትየውም ግራ ሰላም አትሰጠኝም። እኔ ሀዳ ምን ላደርግ ብለህ ነው አባዬ? ሰላም እኮ አትሰጠኝም። አየህ አይደለም አየህ፣ እኔ ልጅ እየሳሳችልህ እኮ ነው፣ አትፍረድባት። ይዛንም ያህል ብዙ ነገር አትፍረድባት፣ ስለምሳሳልና ስለምታስብልህ እኮ ነው አለ። አይተዋ እንዴ ልክ አይደለችም አለው ይገባኛል። ግን አሁን እንደ ቆይ ምሩ እንዴት ናት አሉ። አታይ ምን ትሆናለች ብለህ ነው አባዬ? ቀና ልብ ነው የተቸረችው። ዛሬ መታ ብታወራት እኮ ሰላም ነው ምትላት አለ።
ኳለ እንደው አቶ አያለውም እንደው ቆይ ግን ለምንድን ሆን ይሄ ቅልቧ ላለምዬ አልታያላት እንዲህ ያለች የዋህና ይቅርባይ የሆነች ልጅ ግን ለምንድን ነው ለእሷ ማይታያት አለ አቶ አለምዬ። ወይዘሮ አለምዬም እንግዲህ የዋህ ሰው ለትዳሩ አይሆንም ነው ያለችው። Already ክፉ ሰው ነው የምትወደው አለምዬ። ምን አውቃለሁ አባ አለ ናሆምዬ ማለት ነው። ግን እኮ አባዬ መሀል ቤት ምሩን በጣም እየጎዳናት ነው አሉ አቶ አያሌውም። እና እናድርግ አለ አቶ አያሌው። ይኸውልህ አባ ችግሩ ያለው ማየጋ ነው። ስለዚህ ማውራት ነው እሷን ማስረዳት ነው አለ። እንደዛ ይሻላል ብለህ ነው አቶ ኪራን የገጨችው እንግዲህ እንትመጣ ከኒና ጋር ተገናኙ። ኒናዬ እንዴ ሞናሊዛ እንድንሳለ ደህና ነሽ? ሰላምታ ተሰጣጡ። ኒና ወሬ እኔ እኮ ኪራ ጋር እየሄድኩ ነበር። ኪራ ቤት ነው ወይ አለች። አዎ ኒናዬ አለ አለ ምን ቸገራት ኒናዬ። እኔ ጽይል ግን ጨጓሯ ሊላጥ ነው፣ ልታብድ ነው እሷ። በቃ ልሄድ ብላ ስትል ሄድ ታዲያ በኋላ እንዴ ሞኒ ያለች ሞኒ ያለች እና እንትናዬ ኒናዬ ልቅ አረገቻት። ውለታዋን የነጻ የጽናትዬ ውለታ አልካደቻትም። ወደኋላ መልሳ እንዴ አለች። ምን ነው ወዴት ነው ሰከም ሰከም እያልሽ የምትሄጂው? እንደዚህ አበባ መስለሽ የምታምርዬ ቆንጆ ሆነሽ ወዴት ነው የምትሄጂው አለች። ኪራኮ ጋልኩሽ እንዴ ኪራኮ ቤት የለም አለች። ኪራኮ ቤት የለም ለነጻነት ውለታ ታየዋለችላት ነው። ኪራኮ ቤት የለም አሁን እኮ አለ ብለሽኛል። አሁን ደግሞ የለም አልኩሽ። ደግሞ አለ ብለሽ ደግሞ እኮ ሀገር ውስጥ ነው እንጂ ሀገር ውስጥ እንጂ ቤት ውስጥ አይደለም እኮ አልኩሽ አለች። እኔና ታጠፈች ተጣጠፈ ፋሊያስኩም ነበር ቁልፍ ስለሌለ እነሱ ቤት ስላልነበሩ በቃ እዚህ ልጠብቃቸው ነው አለች። ከዛ በኋላ እንዴ እንዴት ምናምን አለች። እንደዚህ እንዴት አትበይ፣ እንዴት እዚህ መንገድ ላይ ቆመሽ ትጠብቂያቸዋለሽ አለች። አይ ምን ችግር የለም የሀብታሞችን ፎቅ ምናምን እያየሁ ጠብቃቸዋለሁ። እንደዛ ተሚሆን ለምን ካፌ ሄደን ቡና ምናምን አልጋብዝሽም ካፌ አለች። እንደገና ደግሞ ተመለሰች። መቼም ገንዘብ እንትን የማይል የለም የማይደረደር የለም። በቃ እንደውም እኮ ታይሽዋ መሆንሽን አውቄያለሁ። በቃ ልጋብዥኝ? አዎ ጋብዝሽ ስሙን እያለች ከዛ በኋላ በጣም አመሰግናለሁ አለች። እንግዲህ ልትጋብዝ ነው። ደስ ሲል ውጭ ላይ የወጣችው ኒናዬ ሱቅ ተልካ ነበረ። ይሁንና ከዛው ኪራን ተገጨችው ሊጋ ሄዳለች ካፌ። ከዛ በኋላ ኪራዬ ቤት ነበር። ኪራና ጽናት ቤት ነበር። ጽናትዬ ቤት እየጠረገች ነበረ። እኔ የምልሽ አላት ወይ ያለችው፣ እኔ እኮ ኒናን ሱቅ ልኪያት ነበር። ምነው ቀረች? ይህን ጊዜ እሷ የላካትን ርስተው ወደዛው አንድ ቦታ ሄዳ ነበር አለች። ጽናት እያሁን ውለታ ውላልሻለች። ቀላል ውለታ አይባልም። ምክንያቱም ኪራ ቤት ነበር። ብመጣ ኑሮ ጽናት በጣም ትናደድ ነበረ። ጽናት አላት ኪራዬ ወይ ያለችው፣ እስቲ ነይ ቁጭ በይ አላት። እሺ ያለች ቁጭ አለች። ቶሎ ምድር ወርቋት ነበር። ቶሎ ቋረፍ አለችለት። የሆነ ነገር ልጠይቅሽ ነበር አለ ኪራዬ አለችው። ከዚህ በፊት የሆነ ህይወት ያሳለፍኩ ይመስለኝ ነበር አለ። የሆነ ህይወት ያሳለፍኩ ይመስለኝ ነበር አላት። ምን አይነት ህይወት ጽናት? ጽናትዬ እንግዲህ አዎ ምን አይነት አለችው። በጣም ደስ የሚል ህይወት ያሳለፍኩ ይመስለኝ ነበር አለ ጽናትዬ። አዎ ደስ ይል ነበረ። አዎ ምን ነው የምታውቂው ነገር አለ እንዴ አላት። ቶሎ መለሰባት በቅስፈት። አዎ ደስ ይል የሚል ነበረ ብላ ታታበቃ ምን ነው የምታውቂው ህይወት አለ? ያው እዚህ ቤት ውስጥ በነበርኩባቸው ሰዓት ነበረ አለች ጽናትዬ። እሺ ንገሪኝ አለ ኪራዬ። እስቲ ንገሪ ልስማሽ ሲንገሪ ዛሬ ስለኔ ህይወት ልንገርህ፣ በቀጣይ ደግሞ ስላንተ አለችው። ከዛ በኋላ እሺ ንገሪኝ፣ እየሰማሁሽ ነው፣ እየጠበኩሽ ነው። እዛ ሀገር የመጣሁት ለማር ነበረ፣ ግን አልሞላለኝና ሰው ቤት ሰራተኛ ገባሁ አለካ። እንደገና ካህተባቸው ሰዎች ደግሞ ወንድ ልጅ ነበረባቸው አለ። ህፃን ነው ወይ አለ ጽና ኪራዬ፣ ህፃን ልጅ ነበር አይደለም ያንተ ኩያ ነው አለችው። የራሱን ታሪክ እሺ ከዛ ሳለ ኪራ አተዛ ሳላ ተዛ አንድ ቀን ማታ ሰክሮ መጣና ደፈረኝ አለችው። ውይ ጨካኝ ነው አለ። ጨካኝ ነው አለ። ራሱ ራሱ አድርጎ ማለት ነው። ጨካኝ ነው አለ በጣም አለችው። ከዛ መቶኝም ነበር አለችው ጽናትዬ፣ መቶኝ ነበረ። እሺ ከዛ ሳላት እሺ ከዛማ በሌሊት ጠፋውና ወደ አገሩ ሄድኩኝ አለ። ከዛ ራሱን እየሸ ጽናት ይህንማ ነገር እማቀው መሰለኝ አለ። እማቀው አይ ምናልባት ለሰው ታወራ ሰምተ ይሆናል። አይ ምናልባት ለሰው ታወራ ሰምተ ይሆናል። እኔ ሴት ድሮ ቤታችን ጃኬት ለብሳ አለ። ከዛ ማናት ጃኬትህን የለበሰችው? ሶፋ ላይ ሆና እያለ ጃኬት ለብሳ ሶፋ ላይ ሆና እያለ በቃ እንዴ ኪራዩ የተንቀጠቀጥክ እኮ ነው ስትለው በቃ እሱ ተንቀጠቀጠ። ጽናት መድኃኒቴን ስጭኝ፣ መድኃኒቴን ስጭኝ አላት። መድኃኒቴን ስጭኝ ጭንቅላት እየተወጠረ ነው አላት። ከዛ በኋላ እሱ መጣሁ አለች ድድድድ አለች። ሮጥ ከመቼ ጀምረው ነው እንደዚህ ሆንኩት አለ ኪራዬ። ምን መሆን የጀመርከው አለች ጽናት።
ታች ንገሪኝ፣ እኔ ረስቻለሁ፣ ትውስታዬን አጥቻለሁ። ታቷሽ ንገሪኝ እዚህ ያለ አለችው። እኔ ምንም ነገር አላቅም፣ ምንም ሰላም የሚለኝን ሰው ሁላ አላቅም አላት። ከዛ በኋላ አዎ አለች ጽናትዬ። አዎ ከአደጋው በኋላ የተወሰኑ ነገሮችን እረስተሃል። አዎ እንደ ድሮ አይደለህም። ከአደጋው በኋላ የተወሰኑ ነገሮችን እረስተሃል። ምንድን ነው ንገሪኝ አላት። እሱን አሁን አልነግርህም፣ ሌላ ጊዜ ነው ምነግርህ፣ እኔ አሁን አልነግርህም አላችው። ብድግ ብሎ ቅፍ አደረጋት። ተቃቀፉ። እማላቃቸው ነገሮች እየበዙ ነው። እኔ ምንም ነገር አላቅም አለ ኪራ። ይህም በቃ ትጨናነቅ፣ ቀስ ብለህ እኮ ማስታወስ አይቀርም። ስለዚህ ራሱን አትጨናንቅ፣ ሁሉንም ነገር ቀስ ብለህ ታስታውሳለህ። ይቅርታ እሺ፣ ይቅርታ ትንሽ ስለተሰማኝ ነው ያቀፍኩሽ አላት። እሺ እንግድን ተኝቶ ነበረ የምትለውን አለች ስለምትወደው። ከዛ በኋላ ሰማው ልትሄድ ስትል ኪራ እየነቀታላ አንቺ ምን እያደረገች ነው አለ። ምንም አላደረግኩኝ፣ ብርድ ልብሱ ተገልጠ ነበር። ማን ነው ብርድ እንዳይመታ ብዬ እያለበስኩ ነበር እና በከንፈርሽ ነው የምታለብስኝ አለ። እንደውም የሱ ልብስ አይበልጥ እንደ አንተ ዋ ዝቅ ስላዳልጦኝ ነው እንጂ ልስም ፈልጌ አልነበረም አለች። የኔ ቆንጆ ዝቅ ስላዳለጠኝ እና ወደኳ like፣ subscribe፣ share አድርጉልኝ። አመሰግናለሁ።